ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሚያዝያ 28 2013 ዓ.ም የዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። መንግስት ለዜጎች ሕይወት መጥፋትና ንብረት መውደም ምክንያት የሆኑትን ግለሰቦችን ለሕግ እንዲያቀርብ ተጠየቀ። በአጣዬ በደረሰው ጥቃት ጉዳት ለደረሰባቸው ዜጎች 1.2 ሚሊዮን ብር የሚገመት የቤት መስሪያ ቆርቆሮ ድጋፍ ተደርጓል። የተለያዩ በጎ አድራጊዎችም ተፈናቃዮችን ወደ አካባቢው ለመመለስና የፈራረሱ ቤቶችን ለመጠገን ጥረት እያደረጉ መሆኑን አርትስ ቴሌቪዥን በቦታው ተገኝቶ ተመልክቷል። ከሰሞኑ ከአጣዬ ቤት ንብረታቸው ለተፈናቀሉ ዜጎች ከ2 ሚሊዮን ብር በላይ የሚገመት ድጋፍ ተደርጓል። በአጣዬ ከተማና አካባቢው ቤታቸው ለወደመባቸው ዜጎች ቤት መስሪያ ድጋፍ እንዲውል ታስቦ የተዘጋጀው ድጋፍ በውጭ ከሚኖረው የዲያስፖራ ማህበረሰብ የተሰበሰበ መሆኑን የግሎባል አሊያንስ የህዝብ ግንኙነት አቶ ዳንኤል አራጋው ተናግረዋል። የአጣዬ ከተማ አስተዳደር ከንቲባ አቶ ስዩም አሰፋ ብዙ ዜጎች በተለያዩ ችግሮች ውስጥ ይገኛሉ፣ የተሰደዱ ዜጎችን ወደ አካባቢያቸው በማስመለስ ዙሪያ ትኩረት ሰጥቶ እየተሰራ ነው ብለዋል። አሁን በተገኘው ድጋፍ ለአቅመ ደካሞች፣ ለአረጋውያንና ህጻናት ቅድሚያ መሰጠቱንም ከንቲባው ገልጸዋል። በአጣዬና አካባቢው የተፈጠረውን ሰብአዊ ቀውስ ተከትሎ 200 ኩንታል ዱቄት፣ መኮሮኒ፣ ፓስታ፣ ከ1000 ሊትር በላይ የምግብ ዘይት፣ ከ3000 ሊትር በላይ የታሸገ ውሃ፣ 500 ብርድ ልብስና ምንጣፍ ድጋፍ እንደተደረገ የገለጹት ደግሞ በሰሜን ሸዋ ዞን ቀይ መስቀል ማህበር ቅርንጫፍ ጽህፈት ቤት ኃላፊ አቶ ዳምጠው እምሻው ናቸው። በአሁኑ ወቅት በአካባቢው አስተማማኝ ሰላም መኖሩን የገለጹት የከተማ አስተዳደሩ መንግስትም ጥፋተኞችን በሕግ በመጠየቅ ለፍርድ ሊያቀርብ ይገባል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ያለው የእስረኞች ሰብአዊ መብቶች አያያዝ ሁኔታ እንደሚያሳስበው ገለጸ። ኮሚሽኑ በመግለጫው በክልሉ እየተወሰደ ያለው ሕግን የማስከበር እርምጃ ሕግን የተከተለ መሆን አለበት ብሏል። ኮሚሽኑ ከህዳር 11 እስከ ጥር 04 ቀን 2013 ዓ.ም ባለው ጊዜ በወቅታዊ ሁኔታ የተያዙ የሚባሉ ብዛት ያላቸው እስረኞች ከሚገኙባቸውና ተደጋጋሚ ቅሬታዎች ከሚቀርቡባቸው ስፍራዎች መካከል በ21 የተመረጡ ፖሊስ ጣቢያዎች ላይ ክትትል አድርጓል። በክትትሉም ከእስረኞችና የፖሊስ ጣቢያዎቹ ኃላፊዎች ጋር ተወያይቷል። ጉዳዩ ለሚመለከታቸው የክልሉ የሕግ አስከባሪና የአስተዳደር አካላት በማሳወቅ ምላሽ እንዲሰጥባቸው መጠየቁንም አስታውቋል። ኮሚሽኑ በጎበኛቸው የፖሊስ ጣቢያዎች በእስር ላይ የሚገኙ ሰዎች ሰብአዊ መብቶች አያያዝ ሁኔታ እጅግ አሳሳቢና በአፋጣኝ ሊሻሻል የሚገባው ነው ብሏል። በየፖሊስ ጣቢያዎቹ ብዙ ሰዎች ያለ ፍርድ ቤት የመያዣ ትዕዛዝ በወቅታዊ ሁኔታ የተጠረጠሩ ናቸው በሚል መታሰራቸውን፣ ከነዚህም አብዛኞቹ ምርመራ ሳይጀመርባቸውና ፍርድ ቤት ሳይቀርቡ በሕግ ከተቀመጠው ጊዜ በላይ ታስረው እንደቆዩ የሚያመላክቱ አሳማኝ መረጃዎች ቀርበዋል ነው ያለው። በተጨማሪም በብዙ ፖሊስ ጣቢያዎች አቃቤ ሕግ በቂ መረጃ ባለማግኘቱ ምክንያት የአያስከስስም ውሳኔ የሰጠባቸው ወይም በፍርድ ቤት ትዕዛዝ መለቀቅ የነበረባቸው ተጠርጣሪዎች ዋና ተሳታፊ ናቸው ወይም በሌላ ወንጀል ይፈለጋሉ በሚል ያለ አግባብ ታስረው እንዲቆዩ የሚደረጉ መሆኑን ለመረዳት ተችሏል። ይህ አሰራር ብዛት ያላቸው ተጠርጣሪዎችን በሕግ ከመዳኘት ይልቅ የፖለቲካ ውሳኔ ሰለባ እንዲሆኑ አድርጓል ሲልም ኮሚሽኑ አብራርቷል። ኮሚሽኑ አክሎም በወንጀል የተጠረጠሩ ሰዎች የዳኝነት ጉዳይ በሕግ የዳኝነት ስልጣን በተሰጣቸው ፍርድ ቤቶች ብቻ እንዲታዩ ማድረግና የፍርድ ቤቶችን ትዕዛዝ ማክበር ልዩ ትኩረት ያስፈልገዋል ብለዋል። የወታደራዊ ቅርስ ጥበቃና ሙዚየም ማቋቋም በትውልዱ ላይ የሀገር ፍቅር ስሜት ለማስረጽ አቅም አለው ተባለ። የወታደራዊ ቅርስ ጥበቃና ወታደራዊ ሙዚየም በኢትዮጵያ በሚኖረው ፋይዳ፣ ተግዳሮትና መልካም አጋጣሚዎች ዙሪያ የምክክር አውደ ጥናት እየተካሄደ ነው። በአውደ ጥናቱ ላይ የመከላከያ ሚኒስቴር ዴኤታ አቶ ፍስሐ ወልደ ሰንበት፣ የመከላከያ ሰራዊት አመራሮች፣ የቅርስ ጥናትና ጥበቃ ባለስልጣን ተወካዮችና የቀድሞ ሰራዊት አባላት ተገኝተዋል። በዚህ ወቅት ባለፈው ትውልድና በአሁኑ ትውልድ በወታደሩ እየተከፈለ ያለውን መስዋዕትነት ለመዘከር ወታደራዊ ወመዘክር ማደራጀት አስፈላጊ መሆኑ ተነስቷል። በተለይም ወታደራዊ ሰነዶችን በአግባቡ መሰነድና ሙዚየም ማደራጀት በህብረተሰቡና በሰራዊቱ መካከል መቀራረብ እንዲፈጠር አስተዋጽኦ የጎላ ይሆናል ተብሏል። በተጨማሪም ለሀገሪቱ የቱሪዝም ዘርፍ አንድ አማራጭ ሆኖ በመምጣት ኢኮኖሚያዊ ፋይዳ ይኖረዋልም ነው የተባለው። በጥናትና ምርምር ረገድም ግብዓት የመሆን አቅም እንደሚሆን በአውደ ጥናቱ ላይ በቀረቡ ጥናታዊ ጽሑፎች ተመላክቷል። ለወታደራዊ ቅርስ ማሰባሰቡና ወታደራዊ ሙዚየምን በማደራጀቱ ተግባር ሁሉም ሊረባረብ ይገባል ነው የተባለው። ፕሬዝዳንት ሳህለወርቅ ዘውዴ ለኒጀር ፕሬዝዳንት መሐመድ ባዙም ስለ ኢትዮጵያ ወቅታዊ ሁኔታ ማብራሪያ ሰጡ። የፕሬዝዳንቷ ጉብኝት በዋናነት ሁለት ዓላማዎች እንዳሉት ከጽህፈት ቤታቸው የተገኘው መረጃ ያመለክታል።
ፕሬዝዳንቷ ወደ ኒጀር የተጓዙት አንድም በቅርቡ ወደ ስልጣን የመጡትን ፕሬዝዳንት መሐመድ ባዙምን እንኳን ደስ ያሉት ለማለት፣ በሌላ በኩል ደግሞ ስለ ሀገራችን ወቅታዊ ሁኔታ ለማስረዳት ነው ተብሏል። በዚህም መሰረት ፕሬዝዳንት ሳህለወርቅ ለኒጀሩ አቻቸው ስለ ታላቁ የኢትዮጵያ ህዳሴ ግድብ፣ በትግራይ ክልል ስላለው ወቅታዊ ሁኔታ፣ በኢትዮጵያና በሱዳን የድንበር ጉዳይና በስድስተኛው ሀገራዊ ምርጫ ዙሪያ ማብራሪያ ሰጥተዋል። ከፕሬዝዳንቷ ጋር አብረው የተጓዙት የውሃ መስኖና ኢነርጂ ሚኒስትሩ ኢንጂነር ስለሺ በቀለ ታላቁን የኢትዮጵያ ህዳሴ ግድብ በተመለከተ ሰፊ ማብራሪያ ሰጥተዋል። ፕሬዝዳንት መሐመድ ባዙም በፕሬዝዳንት ሳህለወርቅም ሆነ በውሃና መስኖ ሚኒስትሩ ስለሺ በቀለ በተደረገላቸው ማብራሪያ ስለ ኢትዮጵያ ወቅታዊ ሁኔታ መልካም ግንዛቤ ማግኘታቸውን አመልክተዋል። ፕሬዝዳንት ሳህለወርቅ ዘውዴ እንደ አውሮፓውያኑ አቆጣጠር በ1993 እና በ1996 የወቅቱን የአፍሪካ አንድነት ድርጅት ቡድን እየመሩ በኒጀር የተደረጉ ፕሬዝዳንታዊና ጠቅላላ ምርጫዎችን ታዝበዋል። ኒጀርም በቅርቡ ዲሞክራሲያዊ ምርጫና ሰላማዊ የስልጣን ሽግግር በማድረጓ ለአፍሪካ በጎ ምሳሌ እንደምትሆን ፕሬዝዳንቷ ተናግረዋል። በመንግስታቱ ድርጅት የጸጥታው ምክር ቤት አፍሪካን ከሚወክሉ ሶስት ሀገራት መካከል አንዷ ኒጀር መሆኗ ይታወቃል። በከንቲባዎችና በግሉ ዘርፍ ተወካዮች የሚካሄደው ውይይት ተጀምሯል። ለ2 ቀናት የሚቆየው ይህ ስብሰባ ከንቲባዎችንና የግሉን ዘርፍ በአንድ ያሰባሰበ ሀገር አቀፍ መድረክ መሆኑ ተነግሮለታል። የከተማ ልማትና ኮንስትራክሽን ሚኒስቴር ኢንጂነር አይሻ መሐመድ ስብሰባውን በይፋ አስጀምረዋል። የከተሞች ሚና ለንግድ መስፋፋት የኢትዮጵያ ነባራዊ ሁኔታ በሚል ርዕስ ነው ውይይቱ የሚካሄደው። ሀገር አቀፍ ስብሰባው ለ2 ቀናት በሚቆየው በዚህ ስብሰባ የመንግስት የስራ ኃላፊዎች፣ ከንቲባዎች፣ የንግዱ ዘርፍ አካላት፣ ምሁራንና ዓለም አቀፍ ልምድ ያላቸው ልዩ ልዩ አካላትም ተሳታፊዎች ናቸው። በርካታ የጥናት ጽሁፎችም በስብሰባው ላይ ይቀርባሉ ተብሎ እንደሚጠበቅ ከከተማና ልማት ኮንስትራክሽን ሚኒስቴር ያገኘነው መረጃ ያመለክታል። ውድ የአርትስ ቤተሰቦች፣ ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።